الله الرحمن الرحيم። السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ የሀገሬ ልጆች፣ ሰላም ናችሁ ወይ? الحمد لله رب العالمين። ኢንሻአላሁ ተዓላ በዛሬ ቪዲዮ ላሳያችሁ የመጣሁት ሁለት የክሬም አይነቶችን ይሆናል ማለት ነው። ክሬሞቹን ግን አይታችሁ ትወዱታላችሁ፣ ተጠቅማችሁበት ደግሞ እጅግ በጣም ትደሰቱበታላችሁ። እውነቴን ነው የምላችሁ፣ በጣም ትወዱታላችሁ። ትጠቀሙበትና ደግሞ በቃ ውጤታማ ትሆናላችሁ። በጣም ትወዱታላችሁ። እነዚህ ክሬሞች የፈለገ ሰው እንግዲህ ሁለቱንም በአንድ ጊዜ እንጠቀማለን ማለት አይደለም፣ ግን የክሬም አይነቶቹን ነው የማሳያችሁ። ለምሳሌ አንድ ሰው የክሬም አይነት ሊገዛ ሄዶ ሁለት አይነት ክሬም ገዝቶ ሊመጣ ይችላል። ሁለቱንም አንድ ጊዜ አይደለም የሚጠቀመው። ስለዚህ እናንተም የፈለጋችሁትን መርጣችሁ መስራት፣ የፈለጋችሁትን መጠቀም ትችላላችሁ ማለት ነው። ግን አብረን የምናየው ግን ሁለት አይነት ክሬሞችን ነው ማለት ነው። እሺ፣ እነዛንም ክሬሞች የምንሰራበት material ወይም እቃዎች የሚያስፈልጉን ነገሮች በጣም ቀለል ያሉ እቤት ያሉን ሲሆን ጥቅማቸው ግን እጅግ በጣም ከምንገምተው ወይም ከምናውቀው በላይ ነው ማለት ነው። ኢንሻአላህ ተዓላ ከተለያዩ website ኦች ሊሆን ይችላል፣ በአሁኑ ጊዜ Body Shop ኦች ሊሆን ይችላል። ከምንገዛቸው ውድ በሆነ ዋጋ ከምንገዛቸው ክሬሞች የበለጠ ነው ማለት ነው። ለምሳሌ ብዙም ጊዜ Body Shop ኦች የሚገዙ ቅባቶች የተፈጥሮ ናቸው። ግን የተፈጥሮ ሆኖ ግን ምንድነው ያላቸው? እንዳይበላሽ የሚያደርግ እንዲቆይ የሚረዱ ነገሮች ይኖሩባቸዋል ማለት ነው። እኛ ግን የቤታችን ሰርተን ቢያንስ እንኳን ፍሪጅ እንጠቀማለን። አበቃ። እና ኢንሻአላህ ወደሚያስፈልጉን ነገሮች እንሂድ። ክሬሙ ከሚያስፈልገን ወይም ከክሬሙ ጥቅሞች ውስጥ በመጀመሪያ ደረጃ የተሸበሸበ ፊት ካለ ያንን የተሸበሸበውን ፊት ለማፈታታት እንዲዘረጋ ለማድረግ ይረዳናል ማለት ነው። ሁለተኛ ፊታችን እንዳይሸበሸብ ይረዳናል። ሌላው ደግሞ የጸዳ ጸዳ ያለ ፊት እንዲኖረን፣ ማዲያትም ካለ ጠቆር ጠቆር ያለ ጠቋቆረ ፊት ካለን ያንን ሁሉ ያስወግድልናል ማለት ነው። በዛ ላይ ደግሞ ለስለስ ያለ ፊት ንጹህ ፊት እንዲኖረን ያደርግልናል። ፈታ ያለ ንጹህ የሆነ ፊት እንዲኖረን፣ የተሸበሸበ ቆዳ እንዳይኖረን፣ ቆዳችን እንዳይሸበሸብ ይረዳናል ማለት ነው። እውነት በጣም ትወዱታላችሁ። ማጋነን አይሆንብኝ ወይም አላጋነንኩትም፣ የሚገባውንም ያህል አልገለጽኩትም። እና በአጭሩ ያው ቪዲዮ እንዳላረዝም ወደ የሚያስፈልጉን ነገሮች ስንሄድ በመጀመሪያ ደረጃ የሚያስፈልጉን ነገሮች ይሄ ነው ማለት ነው። ይሄ የበቆሎ ዱቄት ነው። ሁላችን እንደምናውቀው ሁላችሁም ይሄንን ታውቁታላችሁ ብዬ ተስፋ አደርጋለሁ። አረብ ሀገር ያላችሁት ነሻ አዱራ ይባላል። ያው ማንኛውም ሱፐር ማርኬት፣ ማንኛውም ሱቅ አለ። በሁለተኛ ደረጃ የሚያስፈልገን ይኸው አረብ ሀገር ያላችሁ ሉባነ ዘከር ይባላል። ሀገራችን ደግሞ ያው እጣን ወይም አድሩስ ይባላል። ግን እህቶቼ አድሩስ ወይም እጣን የሚባለው ዝም ብለን መርካቶ ሄደን ገዝተን አምጥተን የምንጠቀመው አይደለም። ይሄ ለየት ያለ ነው። በጣም አረብ ሀገር ራሱ ሲገዛ በጣም ውድ ነው። አይነት አለው፣ አይነት አለው። በጣም ልክ እንደ ወርቅ ሚዛን በትንሽ ግራሙ ብዙ ብር የሚገዛበት ሁኔታ አለ እና ደረጃ አለው፣ ሁሉ አይደለም። እና ስለዚህ ግን ማንኛውም እጣን ወይም ማንኛውም ሉባን ግን አይደለም። ወይም ማንኛውም ሉባን ዘከር ከላስ አረብ ሀገር የታወቀ ነው፣ ደረጃ አለው። ግን ሀገራችን ግን አድሩስ ሲባል ወይም እጣን ሲባል ብቻ ማንኛውንም ገዝተን ልንጠቀመው አይደለም። ይሄ በጣም ብዙ አይነት ጥቅሞች አሉት። እንግዲህ ጥቅሞቹን ብዙ ጊዜ እንግዲህ ኢንሻአላህ ለየት ባለ ጊዜ ደግሞ ለብቻው እንናገራለን። እሺ፣ በሁለተኛ ደረጃ የሚያስፈልገን ይሄ ነው ብለናል። ይሄንን ግን ይሄ የሚያስፈልገን በሶስት መልኩ ነው። አንደኛ ይሄንን እንዘፈዝፈውና ውሃውን ነው የምንፈልገው፣ ውሃውን ነው የምንወስደው። የዚህን ውሃ እንወስዳለን፣ ወይም ማታ ዘፍዝፈነው አድረን ወይም ትናንት ዘፍዝፈነው ዛሬ ውሃውን እንወስዳለን ማለት ነው። ውሃውን በተመለከተ እንግዲህ ላሳያችሁ። ያው እኔ የዘፈዘፍኩት አለኝ። ግን ያው ዛሬ ነው ወደ ከ10 ሰዓት አካባቢ ነበር የዘፈዘፍኩት። በደንብ እንትን አላለም፣ በጣም ወፈር ይላል ማለት ነው። ይሄ የእሱ ውሃ ነው። የምኑ የአድሩሱ ውሃ የዚህ ቅርታ የዚህ ውሃ ነው ማለት ነው። የአድሩሱ ውሃ። እሺ፣ አንደኛ ውሃውን ነው የሚያስፈልገን። እሺ፣ ሁለተኛ ደግሞ የእሱ ዱቄት፣ ይሄ ዱቄቱ ነው። ያው እኔ ፈጭቼው ነው የእሱ ዱቄት። ይኸው የእሱ ዱቄት ያስፈልገናል። በሶስተኛ ደረጃ ደግሞ የእሱ ዘይት ያስፈልገናል ማለት ነው። የእሱ ዘይት እንግዲህ ለማንኛውም ይሄኛው በሶስት መልኩ አንደኛው ውሃው፣ ሁለተኛ ዱቄቱ፣ ሶስተኛ ዘይቱ። ሌላው ይሄ የበቆሎ ዱቄት፣ ሌላው ይሄ ያጉርት ያስፈልገናል። አረብ ሀገር ያላችሁ ዝባዴ፣ ሀገር ያላችሁ ደግሞ ሀገር ያላችሁ እርጎ፣ አረብ ሀገር ያላችሁ ዝባዴ። ሌላው ሎሚ፣ ቫይታሚን ሲ፣ እንደዛውም ደግሞ ብርቱካን። ይሄ ብርቱካን ነው። ይኸው ይሄ ሎሚ ነው። ሎሚ፣ ይሄ ብርቱካን። ሎሚው ወፍራሙም ሎሚ ቢጫውም ሎሚ ባይሆን ችግር የለውም፣ ያገኘነው ሎሚ። እሺ ምንድን ነው የምናደርገው እህቶቼ? ይሄንን በዚህ ሁለት ማንኪያ የዚህን ሁለት ማንኪያ ወይም አንድ ማንኪያ ከግማሽ ዱቄት እንወስድና ምን እናደርጋለን? በዚህ ውሃ በእጣኑ ውሃ ይሄ ዘፈዘፍነው አንድ ሲኒ ለአንድ ሲኒ ለቡና ሲኒ ውሃ የዚህን አንድ ማንኪያ ከግማሽ ወይም ሁለት ማንኪያ ዱቄት አድርገን እንበጠብጠዋለን። ስንበጠብጠው ልክ ወተት ነው የሚሆነው። አሁን እንትን ላለማድረግ ላለማርዘም ማለት ነው። በጥብጬ ባላሳያችሁ የዚህን አንድ ከግማሽ ዱቄት ወይም ሁለት ማንኪያ ወይም አንድ ከግማሽ አንድ ማንኪያ ከግማሽ ወይም ሁለት ማንኪያ ዱቄት በዚህኛው ባንድ በሲኒ በቡና ሲኒ ወስደን ውሃውን በሱ እንበጠብጠዋለን። ከበጠበጥነው በኋላ ምን እናደርገዋለን እህቶቼ? ስንበጠብጠው ቀጭን በቃ ውሃ ነው የሚሆነው፣ ቀጠን ነው የሚለው ቀጭን። ከዛ በኋላ እሳት ላይ አድርገን በትንሹ ትንሽ ያኔ ወይ በመጥበሻ ላይ እናደርገው እንችላለን። ትንሽ ካማሰልነው በኋላ ወፈር በጣም መድረቅ የለበትም፣ ማዘግየት የለብንም። ውሃ የነበረው ውሃነቱ ሲቀየር ብቻ እናወርደዋለን። መጥበሻው ሞቅ ሲል እሱ መጥበሻው እንትን መያዝ ይጀምራል። ያኔ እናወርደዋለን። በኋላ በጣም ካቆየነው እንትን ይላል፣ ድርቅ ይልብናል፣ አይመችም። ከዛ እናወርደዋለን ማለት ነው። ከዛ እንግዲህ ያው ክሬሙን እኔ ሰርቼ መጥቼ አሳያችኋለሁ እንዴት እንደሚሆን። እሺ ሁለተኛው ይሄኛውን እና የዚህን ዱቄት ይሄ አንደኛው ክሬም መንገድ ሲሆን ከዛም ያው እንዴት እንደሆነ ሰርተን እናያለን። ክሬሙን ሰርቼ ልምጣና ማለት ነው። ሁለተኛው መንገድ የዚህን በዚህ ዱቄት በአድሩሱ ዱቄት እና በያጎርቱ ማለት ነው። ይቅርታ፣ በዚህ ዱቄትና ማነው በዚህ ዱቄትና ያጎርቱን እንበጠብጣለን። እንግዲህ እንደነገርኳችሁ የዚህን የዱቄቱንና የአድሩሱን ውሃ አንድ ላይ አማስዬ እሳት ላይ ጣድ አድርጌ ትንሽ እንደ ክሬም አድርጌ ልመለስ። ያኔ አብረን እናያለን። ሌላው ያንን ከማድረጌ በፊት እያንዳንዱን እነዚህን ክሬሞች የምንጠቀማቸው ከ20 ደቂቃ እስከ 30 ደቂቃ ብናቆየው 20 ደቂቃ ራሱ ይበቃዋል ማለት ነው። እንግዲህ ያው ኢንሻአላህ ለክሬሙን ሰርቼ ልምጣ። እንግዲህ ተመልሼ የመጣሁኝ እህቶቼ፣ እንግዲህ ያውላችሁ እንግዲህ ያው ክሬሙን ሰርቼ መጣሁ ማለት ነው። አስቡት፣ ያው ይሄን ክሬሙ ይሄን ይመስላል። ሌላ ረስቼው የነበረ ነገር የሚያስፈልገን ቀይ ስር፣ የሚያስፈልገን ቀይ ስር ማለት ነው። በተጨማሪ ቀይ ስሩን እንግዲህ ያው ጊዜ ለመቆጠብ ወይም ቪዲዮ እንዳላረዝሙ ብዬ የሚያስፈልገውን አድርጌያለሁ። ማለትም ፈቅፍቄው ይኸው ውሃውን ነው የምንወስደው። ፈቅፍቄ የቀይ ስሩን ውሃውን ነው የምንወስደው ማለት ነው። ውሃውን እንወስዳለን ማለት ነው። እሺ አሁን ይሄን ክሬሙን ሰርቻለሁ። ምንድን ነው የቀረን የምንጨምርበት? የምንጨምርበት ምንድን ነው? ከዚህ ከቀይ ስሩ ትንሽ ትንሽ በቃ ሳይበዛ በጣም ትንሽ እንደዚህ ቅርታ እህቶቼ፣ ይሄ ትንሹ ማንኪያ አያማስለውም አይችለውም ማለት ነው። እንደነገርኳችሁ ደግሞ የአድሩሱ ዘይት ያስፈልገናል ብያችሁ ነበረ። የአድሩሱ ዘይት፣ የአድሩሱ ዱቄት፣ እንደዛውም የአድሩሱ ውሃ እንደሚያስፈልገን ነግራችኋለሁ። እንደዛውም ደግሞ የአድሩሱ ዘይት እንደሚያስፈልገን ነገርኳችሁ። ግን እኔ ቅድም እንደነገርኳችሁ አሁን ለጊዜው እኔ የአድሩሱ ዘይት የለኝም። ለራሴ ስለሆነ የማዘጋጀው ለጊዜው ማለት ነው። ይሄንን ዘይት ነው የምጠቀመው። ይሄንን ዘይት እጠቀማለሁ። ዘይተ ለውዝ፣ ዘይተ ለውዝን እጠቀማለሁ ማለት ነው። ያው የዚህን ዘይት ለጊዜው ያ ዘይት ስለሌለኝ፣ እናንተን ግን በዚህ ሌላ ዘይት ተጠቀሙ ብዬ ግን አልመክርም። የራሱን ዘይት ቢሆን እንጂ የእጣኑ የራሱ ዘይት አለ። ትንሽ ብስምላ እንግዲህ ሌላው ያው ሎሚ ብለናል። የሎሚ ሎሚም ሆነ ብርቱካን ቫይታሚን ሲ ነው። ትንሽ እንደዛውም የብርቱካኑን ጭማቂ ሮዝ ከለሩም ሮዝ ነው የሚመስለው። ሮዝ አበባ፣ ሮዝ ጽጌረዳ። እንትኑን ቀይ ስሩ የምንጠቀመው ለ color ብቻ አይደለም። እሱ በራሱ ለፊት ወይም ለቆዳ ጥቅም አለው ማለት ነው። ስንበላው ጥቅም እንዳለው ሁሉ ማለት ነው። ቅርታ ቅርታ እህቶቼ፣ የውላችሁ እንግዲህ ያው አይን አይቶ ልብ ይፈርዳል ነው። ይህ ማለት እንደዚህ ክሬሙን በማየት ብቻ ሳይሆን እህቶቼ እውነቴን ነው የምላችሁ፣ ተጠቀሙበት፣ ተጠቀሙበትና በቃ ሁሌም እንደምለው ተጠቅማችሁበት ለእኔ ዱዓ አድርጉልኝ። ይኸው በደንብ ይታያል። ይኸው እና ጥቅሙን ተናግሬያለሁ። አንደኛው ክሬም ይሄንን ይመስላል። የምናስቀምጠው ግን በጠርሙስ ነገር ያኔ ፕላስቲክ ባልሆነ ነገር አድርገን ተላጃ ማለት ያው ቀርታ ተላጃው ፍሪጅ ለማለት ፈልጌ ነው። ፍሪጅ ላይ ነው የምታደርጉት። የምትፈልጉትን ያህል ታደርጉና በቃ በየቀኑ መስራት የሚሰለቻችሁ ከሆነ እንደዚህ አሁን ይሄው ይሄንን ሰርተ ይሄ ለብዙ ቀን ይሆናል። እንደዚህ ሰርታችሁ ፍሪጅ አስቀምጡት። በጣም በጣም አሪፍ ነው እህቶቼ፣ በጣም እጅግ በጣም አሪፍ ነው። እንግዲህ አንደኛውን ክሬም ሰራን ማለት ነው። ሁለተኛው ይቀረናል። ሁለተኛውን ክሬም ለመስራት ምን ያስፈልገናል? እንግዲህ ያው ቅድም የእንትኑ ዱቄት ብያቸዋለሁ። ይሄው ዱቄቱ፣ የእሱን ዱቄት እኔ የሰራሁት ከዚህ በፊት የሰራሁት ስላለኝ አሁን ትንሽ ነው የምሰራው ለእናንተ ለማሳየት ብቻ፣ ለእናንተ ለማሳየት ብቻ።
እንዲሆነኝ ትንሽ ነው የምሰራው፣ ብዙ አልሰራም። እናንተ የሚበቃችሁን ያህል ሰርታችሁ ያው yogurt ብያችኋለሁ አይደለም? Yogurt ኡንና እሱን እንትን እናደርገዋለን። ዱቄቱ ላይ yogurt ኡን እንጨምራለን ማለት ነው። ይኸውላችሁ እህቶቼ በሱ ላይ ትንሽ በሱም ልክ እንደ እንትኑ ትንሽ ማንኪያው ብቻ በቅቶታል። ትንሽ ከቀይ ስሩ እንዳናበዛ፣ ከበዛ ያኔ ከለሩ ቀይ ይሆንና ያስጠላናል። እንደዛውም የብርቱካኑን ጭማቂ እሱም ላይ እንደዛውም ደግሞ የሎሚውን ጭማቂ እንግዲህ ያው ግልጽ ይመስለኛል። አሁን ይሄንን እኔ ለእናንተ ለማሳየት ነው እንጂ የሰራው ሰርቼ ያስቀመጥኩትን እኔ አሳያችኋለሁ። ይሄን ለእናንተ ለማሳየት እንዲሆነኝ ነው። ለራሴ የተሰራ አለኝ ሰርቼ ያስቀመጥኩት የምጠቀመው። አሁን ጊዜው ብርድ ስለሆነ ብዙም አንጠቀምም፣ ግን ይኸውላችሁ ይሄ ምንና ምን ነው የሰራ ነው? የእጣኑ የተፈጨው ዱቄትና yogurt፣ ይሄ ምንድን ነው ይቅርታ፣ ቀይ ስሩ፣ እንደዛውም ሎሚ፣ ብርቱካን፣ ለሱም ዘይት ቅድም እንዳልኳችሁ ለሁለቱም ዘይት የምንጠቀመው የእጣኑን ዘይት ነው የምንጠቀመው። እኔ የምጠቀመውን ዘይት ግን ተጠቀሙ ብዬ አልመክርም። ከሱ ጋር የሚሄደው የእጣኑ የራሱ ዘይት ነው። የራሱን ዘይት ተጠቀሙ ነው የምለው። ሞልቷል በየቦታው። ይኸው ይሄንንም የት ነው የምናስቀምጠው እህቶቼ? ፍሪጅ ነው የምናስቀምጠው። ይኸውላችሁ እኔ ለራሴ ሰርቼ ያስቀመጥኩት። እኔ አሁን ይሄንን የሰራሁት ለእናንተ ለማሳየት ነው። እኔ ግን ይኸውላችሁ ሰርቼ ያስቀመጥኩት ይኸው አያችሁት። ይሄ ለራሴ ሰርቼ ያስቀመጥኩት ነው። እና እንደዚህ በጠርሙስ ነገር ሁለቱንም ይሄ እንደዚህ በጠርሙስ ነገር በእንደዚህ ነገር ይሄኛውንም ቅድምንም የሰራነውን ክሬም በእንደዛው በጠርሙስ አይነት እንግዲህ ሁለት አይነት ክሬም በእጃችን የቤታችን ሰራን ማለት ነው። ወላሂ ሀቂቃ እህቶቼ ስሩና ተጠቀሙበት፣ እዩት፣ በጣም ትወዱታላችሁ። እንግዲህ ሁለት አይነት ክሬሞችን ሰራን። ያው መልካም ክሬም ይሆንላችሁ እላለሁ። እንግዲህ ለዛሬ ይዤ የመጣሁት ይሄንን ይመስላል። ኢንሻአላህ በሚቀጥለው ደግሞ ጥሩ ከዚህ የተሻለ ነገር ይዤላችሁ እቀርባለሁ። ስለተከታተላችሁኝ በጣም አመሰግናለሁ። Like ም አድርጎ share ም አድርጎ ከምትፈልጉት ነገር ደግሞ comment ም ላይ አስቀምጡ። ከተስማማችሁ like አድርጎ፣ ካልተስማማችሁ እንግዲህ ስለተከታተላችሁኝ እያመሰገንኩኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።